ሰላም፣ እንዴት ናችሁልኝ? ዛሬ ደግሞ አንድ ቆንጆ ተረት ተረት እነግራችኋለሁ። አብራችሁም ቆዩ። በአንድ ወቅት ነው አሉ አንድ ፀሐያማ ቀን ከሰዓት ላይ አንድ ድብ በዱር ውስጥ ቀስ ብሎ እየተራመደ ነበር። እናም ሆዱ መጮህ ጀመረ። ከዛም ድቡ "በጣም ተርቤያለሁ" አለ። ከዛም ዓሣዎች ወደሚገኙበት ንጹህ ወንዝ አጠገብ ሄደ። እናም ዳር ላይ አንድ ዓሣ ወደ ላይ እየዘለለ "እባክህ አትብላኝ" ብሎ ለመነው። ከዛም ድቡ ተገርሞ ተመለሰ። እናም ጉዞውን ቀጠለ። ብዙም ሳይቆይ በረዥም ዛፍ ላይ ለውዝ የሚበሉ ሽኮኮዎችን አየ። እናም እንዲህ አለ፣ "እነዚህ ለውዞች ጣፋጭ ይመስላሉ" አለ። ከዛም አንዱ ሽኮኮ "ምናልባትም ጥሩ ይመስላሉ እንጂ በጣም መራራ ናቸው" አለው። ከዛም ድቡ አመሰገነና እንደገና ተጓዘ። ግን አሁንም ተርቦ ነበረ። ከዛም በድንገት ትንሽ ንብ በአፉ አጠገብ አለፈች። ከዛም ድቡ "ንቦች ባሉበት ቦታ ማር አለ" ብሎ ፈገግ አለ። ከዛም ንቧ "እባክህ ከቀፏችን ራቅ፣ ማራችንን ለመስራት በጣም ደክመናል" አለችው። ከዛም ድቡ "እኔን ለመከላከል በጣም ትንሽ ነሽ" ብሎ ሳቀባት። እናም ናቃት። ከዛም ንቧ ተናዳ አፉን ነደፈችው። ከዛም ድቡ በጣም ተናደደ። ከዛ በኋላ ወደ ቀፏቸው ተጠጋ። ከዛ ግን ብዙ ንቦች ወጥተው እየጮሁና እየነከሱት እስኪሸሽ ድረስ አሳደዱት። በመጨረሻም ወደ ቀዝቃዛ ውሃ ውስጥ ሮጦ ገባ። ከዛም ምን አለ? "መስማት ነበረብኝ" ብሎ ተነፈሰ። ከዚያን ቀን ጀምሮ ታላላቅም ሆኑ ታናናሾቹን ማክበር ተማረ።